አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ የመንግስት ሰራተኞች ለሕክምና ከሀገር እንዳይወጡ የሚከለክል መሆኑ ጥያቄ አስነሳ። በዚህ ጉዳይ ላይ የፌዴራል ሲቪል ሰርቪስ ኮሚሽን መልስ እንዲሰጥ ተጠይቋል። ረቂቅ አዋጁ በቀጥታ አዲስ የደሞዝ ጭማሪ ይዞ ይመጣል ተብሎ ቢጠበቅም ሳይሆን መቅረቱ በአጽንኦት ተነስቷል። በስፋት ውይይት የተደረገበትን የዚሁ አዋጅ ጉዳይ ሃይማኖት ደስታ እንደሚከተለው ያቀርበዋል።
በኢትዮጵያ 2.5 ሚሊዮን የሚደርስ የመንግስት ሰራተኛ እንዳለ ይነገራል። ሆኖም ግን በዘርፉ በዋናነት የማህበረሰቡን ፍላጎትና ጥያቄ በአጥጋቢ ሁኔታ ምላሽ ለመስጠት የሚያስችል ወጥ የሆነ ስርዓት እንደሌለ በስፋት ይስተዋላል። ከዚሁ ጋር ተያይዞ በተለይ የመንግስትን የመፈጸም ብቃት በማጎልበት የዜጎችን ፍላጎት የሚያረካና ዓለም ወደ ደረሰበት የእድገት ደረጃ ሊያሸጋግር የሚችል የፌዴራል መንግስት ሰራተኞች ሕግ ማውጣት አስፈላጊ በመሆኑ አዲስ አዋጅ ተረቋል። ረቂቅ አዋጁ የኢትዮጵያ ሲቪል ሰርቪስ የሚቀየርበት ሁኔታ ላይ ከፍተኛ አበርክቶ እንደሚኖረው ተገልጿል። 160 የሚደርሱ አንቀጾች በያዘው በዚሁ ረቂቅ አዋጅ ላይ ሰኔ 3 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤት የአስረጂ መድረክ ተካሂዷል። በመድረኩ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ 83 የሚደርሱ ጥያቄዎችን በረቂቁ ላይ አቅርቦ ውይይት ተደርጎበታል። በውይይቱም ትኩረት ከሳቡ ጥያቄዎች መካከል የሰራተኞች የደሞዝ ማስተካከያ ይገኝበታል። አዋጁን የሚቆጣጠረው የፌዴራል ሲቪል ሰርቪስ ኮሚሽን በአዋጁ መሰረት አዲስ የሚኖር የደሞዝ ማስተካከያ እንደማይኖር ገልጿል። ነገር ግን የመንግስት ሰራተኞች የደሞዝ ስኬል የመንግስትን የፋይናንስ አቅም ነባራዊ ሁኔታዎች ታይተው ማስተካከያ የሚደረግበት እንደሚሆን የኮሚሽኑ ዋና ኮሚሽነር ዶክተር መኩሪያ ኃይሌ ተናግረዋል።
የደሞዝ ጭማሪው የሲቪል ሰርቪስ ኮሚሽን የሚያደርገው ነገር የለም። መነሻ ደሞዝ አለ፣ የደሞዝ የኑሮ ውድነት ምጣኔው አለ። ያንን ከማዕከላዊ ስታቲስቲክስ አዋጁም ከዛ ተቀብሎ ይላል፣ ከማዕከላዊ ስታቲስቲክስ ተቀብሎ ይላል። ስለዚህ የሲቪል ሰርቪስ ኮሚሽን የሚያደርገው ነገር የለም። የሚያደርገው ነገር ያንን ስታቲስቲክስ ይቀበላል። ያንን calculate አድርጎ የደሞዙን በዛ መሰረት የሚስተካከል ነገር አድርጎ የመስጠት ጉዳይ ነው የሚሆነው። ጥሩ የሚሰሩ የመንግስት ሰራተኞች በብቃታቸው እየተረጋገጠ ሲሄድ የደሞዝ ጭማሪ፣ የደሞዝ እድገት እያገኙ የሚሄዱበት ሁኔታ ይኖራል። በስራ አፈጻጸም የሚታይ የደሞዝ ጭማሪ ይኖራል።
የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ቤተልሔም ላቀው በበኩላቸው ረቂቅ አዋጁ ለሰራተኛው የደሞዝ ጭማሪ እንዲኖር ዋስትና የሚሰጥ ባለመሆኑ ሊታሰብበት እንደሚገባ አስገንዝበዋል።
ይሄ የኑሮ ውድነትን ያለውን የኢኮኖሚ ጫና ጭምር የያዘ ነው ብለን ሁላችንም እኛም ራሱ ደሞዝ ጭማሪ ማሻሻል፣ የተለያየ ሰራተኛውን base ያደረገ መሻሻሎች ይኖራሉ የሚል ተስፋ ነበረን። አዋጁን ስናየው ግን አሁን directly አዋጁ የሚያመላክተው የአሰራር ስርዓትን አዘምኖ ተግባራዊ ማድረግ ተቋምን ከመገንባት አኳያ ነው እና ያለብንን የሀገራዊ የመንግስት ሰራተኞችን ጫና እንዴት አድርገን ነው ምላሽ መስጠት ያለብን የሚለውንም በ assignment ጭምር አብረን መያዝ አለብን ብዬ ነው ማምነው። ይሄ አዋጅ እንዳየነው የደሞዝ ጭማሪም የለውም ወይም ደግሞ የሰራተኛውን መብት 100% የሚያስጠብቅ ሳይሆን አሰራር ስርዓትን የሚዘረጋ ነው የሚለው በይበልጥ መገንዘብና መረዳት ይኖርብናል ብዬ ነው የማስበው።
በዚሁ አውድ ኮሚሽኑ ዝቅተኛ መነሻና ከፍተኛ የደመወዝ ጣሪያ በየ4 ዓመቱ አጥንቶ ለሚኒስትሮች ምክር ቤት አቅርቦ ውሳኔ እንደሚያሰጥም ገልጿል። አዲሱ አዋጅ በስራ ምክንያት ጉዳት የደረሰበት አንድ መንግስት ሰራተኛ ከሀገር ወጥቶ መታከም የሚችልበት አንቀጽን አለማካተቱ በመድረኩ ትኩረት ከሳቡ ጉዳዮች መካከል ይገኝበታል። የፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ወይዘሮ ስመኝ ውቤ በዚሁ ላይ በሰጡት ምላሽ ይህ የሚሆነው መንግስት ሁሉንም ሕክምናዎች በሀገር ውስጥ ለማድረግ ባለው እምነት የተነሳ እንደሆነ ገልጸዋል።
ሰራተኛ ሕክምና በተመለከተ ለምን በውጭ ሀገር ሕክምና እንዲሰጥ አይደረግም የሚለው፣ ይሄም እንግዲህ መንግስት ወደፊት እየታሰበ ያለው በሀገራችን ስታንዳርዱን የጠበቀ ትላልቅ ሆስፒታሎች የሚገነቡበት ሁኔታ በመፍጠር even አሁን ያለውን የመንግስት ሰራተኛም ሆነ ተሿሚ ወደ ውጭ ወጥቶ የሚደረገውን ሕክምና በሀገር ውስጥ ለማስቀረት ነው እየታሰበ ያለው። ይሄ ከሀገር ኢኮኖሚም አንጻር እንዲሁም ደግሞ ያንን ብቃት ማምጣት ከቻልን ወደዛ የማንሄድበት ምክንያት የለም የሚል ታሳቢም ስለተደረገ እዚህ ውስጥ ማስገባቱ ብዙም አስፈላጊ አይደለም። መንግስት አሁን ባሰበው የተሻሉ ሆስፒታሎችን መስራት ከተቻለ እነኚህ ችግሮች ሙሉ በሙሉ በሀገር ውስጥ መፍታት የምንችልበት ሁኔታ ይኖራል የሚል እምነት አለ ማለት ነው።
ጠቅላይ ሚኒስትር አብይ አህመድ 35 ዓመታት ፈጅቶ በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታልን ግንቦት 10 ቀን 2016 ዓ.ም ሲመርቁ ለሕክምና ወደ ተለያዩ ሀገራት የሚሄዱ የመንግስት የስራ ኃላፊዎች ከእንግዲህ ቤታቸው ቢሾፍቱ ነው ማለታቸው የሚዘነጋ አይደለም።
ድንቅ ሆኖ የተሰራ ሆስፒታል እዚህ ስላለን ከእንግዲህ በኋላ ቢያንስ ቢያንስ የመንግስት የስራ ኃላፊዎች፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ።
አዲሱ ረቂቅ አዋጅ የመንግስት ሰራተኛው በማህበር የመደራጀትና የመጠየቅ መብትን እንዲሁ የሚነፍግ መሆኑ ጥያቄን አስነስቷል። በዚህም በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ዳይሬክቶሬት ጉዳዩ አዋጁ ከመጽደቁ በፊት በድጋሚ እንዲታረም ጥሪውን አቅርቧል።